ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቤንሻንጉል ጉሙዝ ክልል ቴሌቪዥን ለሰዓቱ ያዘጋጀናቸውን ክልላዊ ዜናዎችንና ሌሎች መሰናዶዎችን ይዘን ቀርበናል። አብራችሁን ቆዩ። በቅድሚያም ክልላዊ ዜናዎች ይቀርባሉ። ከዜናዎቹ ጋር ሀና መንገሻ ነኝ። ወደ ቀዳሚው ዜና አልፋለሁ። በቤንሻንጉል ጉሙዝ ክልል የኮሮና ቫይረስን ስርጭት ለመከላከል ሁሉም ተቋማት በቅንጅት እንዲሰሩ የክልሉ ጤና ጥበቃ ቢሮ ጥሪ አቀረበ። ቢሮው ከሚመለከታቸው የክልል ባለድርሻ አካላት ጋር መክሯል። ተጨማሪ ያለን። የክልሉ ጤና ጥበቃ ቢሮ ኃላፊ ወይዘሮ ፍሬ ህይወት አበበ እንዳሉት በክልሉ የኮሮና ቫይረስን ለመከላከል የተለያዩ አደረጃጀቶች ተቋቁመው የመከላከልና የመቆጣጠር ስራው በየጊዜው እየተገመገመ ይገኛል ብለዋል። ለባለድርሻ አካላትም ግንዛቤ የመፍጠር ስራዎች እየተሰሩ መሆናቸውን የገለጹት ኃላፊዋ ቫይረሱ በክልሉ ቢከሰት የለይቶ ማከሚያ ክፍሎች መዘጋጀታቸውንም አስታውቀዋል። በሃይማኖት ተቋማት ላይ ሰዎች ማህበራዊ ርቀትን አለመጠበቅ፣ በከተማው ፍትሐዊ የውሃ ስርጭት አለመኖሩና ድንበር አካባቢዎች ህገወጥ የሰዎች መውጣትና መግባት ችግሮች እንዲሁም ከቫይረሱ ጋር በተያያዘ በተለያዩ እቃዎች ላይ የሚታዩ የዋጋ ጭማሪዎች ተግዳሮት በመሆናቸው የሚመለከታቸው ባለድርሻ አካላት ችግሮችን ለመቅረፍ እንዲሰሩም ጥሪ አቅርበዋል። ኃላፊዋ የውይይቱ ተሳታፊ የክልሉ አመራሮች በበኩላቸው ችግሮች ተቀርፈው ማህበረሰቡ አስፈላጊውን ጥንቃቄ በማድረግ ራሱን ከቫይረሱ እንዲከላከል ችግሮቹ በሚፈቱበት አግባብ ተቀናጅተው እንደሚሰሩ አስታውቀዋል። አመራሮቹ የክልሉ ጤና ጥበቃ ቢሮ ያዘጋጀውን በሰልጋሉ ጤና ጣቢያ የለይቶ ማከሚያ ክፍሎችን ተመልክቷል። በተመሳሳይ ዜና ቫይረሱን የመከላከል ስራን ለማከናወን በክልሉ ርዕሰ መስተዳድር የሚመራ steering ኮሚቴም ቫይረሱን ለመከላከል በሚደረጉ ተግባራት ላይ እያጋጠሙ ባሉ ተግዳሮቶች ላይ በመምከር ውሳኔዎችን አስተላልፏል። ቫይረሱ በሰው ሕይወት በማህበራዊና ኢኮኖሚያዊ ዘርፍ ላይ የሚያሳድረው ተጽዕኖ ከባድ በመሆኑ ማህበረሰቡ አስፈላጊውን ጥንቃቄ ማድረግ እንዳለባቸው የገለጹት የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰን ውሃ ለሁሉም ተደራሽ በሚሆንበት አግባብ ላይ ሊሰራ ይገባል ብለዋል። ድንበር ላይ የሚስተዋሉ ህገወጥ የሰዎች ዝውውርን ለማስቆም የጸጥታ መዋቅሩ ጥብቅ ክትትል ማድረግ እንዳለበትም ርዕሰ መስተዳድሩ አሳስበዋል። ሰዎች በሚበዙባቸው የትራንስፖርት አገልግሎት መስጫ ተቋማት፣ የጫትና የምሽት ቤቶች ላይ የቁጥጥር ስራዎች ሊሰሩ ይገባል ያሉት ርዕሰ መስተዳድሩ ህብረተሰቡን በሃይማኖት ተቋማትና በሌሎች ቦታዎች ማህበራዊ ርቀትን ጠብቀው እንዲንቀሳቀሱ ሊሰሩ ይገባልም ብለዋል። የክልሉ የሚዲያ ተቋም በቫይረሱ ዙሪያ መደረግ ባለባቸው ጥንቃቄዎች ዙሪያ ለማህበረሰቡ እያደረገ ያለውን መረጃ የማድረስ ስራም አጠናክሮ ሊያስቀጥል ይገባል ብለዋል። የኮሮና ቫይረስን ለመከላከል በመንግስት በኩል የሚተላለፉ መልእክቶችን ህብረተሰቡ በተገቢው መልኩ እየተገበረ እንዳልሆነ የአሶሳ ከተማ ነዋሪዎች ተናገሩ። የግንዛቤ ማስጨበጡ ስራም ተጠናክሮ መሰራት እንዳለበት ጠይቀዋል። ስዩም እምቢያለ ዝርዝሩን እንደሚከተል ያቀርበዋል።
ከክልሉ ብዙኃን መገናኛ ድርጅት ጋር ቆይታ ያደረጉት የአሶሳ ከተማ ነዋሪዎች እንዳሉት የኮሮና ቫይረስን ለመከላከል በመንግስት በኩል የሚተላለፉ መልእክቶችን ህብረተሰቡ ገቢራዊ እያደረገ አለመሆኑን ጠቅሰዋል።
ብዙ ጊዜ ሰው ሲታመም አይደለም ሰላምታ ቀርቶ ይገለላል። ይሄ አግባብ ነው። አንዳንዶቹ ደግሞ እንደ ባህል አድርገውት ሳንሞት ተለያየን፣ ሳንሞት ለያያቸውን ብለው የሚያወሩ አሉ። No፣ ነገ ከዚህ ቫይረስ እኮ ነጻ ስንሆን ሰላም እንባባላለን።
እንደ መመሪያው እየተጠቀመ አይደለም ህዝቡ ያለው፣ ወሬ ብቻ ነው እንጂ እየተካሄደ ያለው። ከዛ ውጭ ያለው ጭራሽ ተግባር ላይ እየዋለ አይደለም። አሁን ተግባር ላይ እየዋለ አይደለም። እኔ የምናገረው ይሄንን ነው።
የኮሮና ቫይረስን ለመከላከል የሚደረገው የግንዛቤ ማስጨበጡና የአተገባበሩ ስራ ውስን በመሆኑ ሰፊ ስራ ይጠይቃልን ብለዋል።
ህብረተሰቡ ገና ስላለመደው ስላልተቀበለው ተግባራዊ እንዲያደርግ ክትትል ትምህርቶች ያስፈልጋሉ። ጤና ኤክስቴንሽኖች በቤት ለቤት በመሄድ ይሄንን የታገደውን እገዳ መፍትሄ ሲገኝለት ድረስ ይህንን የኮሮና ቫይረስ ለመከላከል የግንዛቤ ማስጨበጫ ትምህርቶችን ቤት ለቤት እየተሄደ ቢሰጥ፣ እንዲሁም ደግሞ በትላልቅ መድረኮች ላይ፣ በቤተ ክርስቲያኖች፣ በሃይማኖቶች ቦታዎች፣ በገበያዎች ላይ በሰፊው የግንዛቤ ማስጨበጫ ትምህርቶች ቢደረጉ።
ማህበረሰባችን ከአንዳንድ ነገሮች ሁሉ ከምናውቀው ሰዎች፣ ከተማ ወጥተን ሚዲያ ከምናገኘው ህዝቦች የተነሳ እንጂ አካባቢያችን እንደ ልብ ማብራት ስለሌለ ቴሌቪዥን በተለያየ መልኩ አይገነዘቡም።
ይሁን እንጂ በከተማ ውስጥ መጠጥ ቤቶች፣ የመዝናኛና የምሽት ቤቶች እንዲሁም የአሽከርካሪ ማሰልጠኛ ተቋማት እስካሁን ድረስ ስራ ላይ በመሆናቸው የቅድመ መከላከል ስራ ላይ አሉታዊ ተጽዕኖ እያሳደሩ እንደሆነም ገልጸዋል።
መጠጥ ቤቶች፣ እነዚህ መዝናኛ ክበቦች እነሱ አካባቢ ተግባር ላይ እየዋሉ አይደለም። እንደ ህዝባችን መቃሚያ ቤቶችም ተግባር ላይ እየዋሉ አይደለም ያሉት። እነዚህ አንዳንድ መዝናኛዎችም ተግባር ላይ እየዋሉ አይደለም ያለው።
ባልደረባችን ታክለ ፈረደ እንደዘገበው ቫይረሱን ለመከላከል የሚያስችሉ ግብዓቶችና የውሃ አቅርቦት ችግሮች በከተማዋ በሰፊው እንደሚስተዋልም ገልጸዋል።
መንግስትም ሆነ ባለድርሻ አካላት እጁ ላይ የሚደረገውን ጓንት እኔ አማራጭ ነው ብዬ የሚወስደው ነገር ቢኖር በእጁ ላይ ለእያንዳንዱ ህዝብ የ5 5 ብር ጓንት በእጁ ላይ ሁሉም ለሁሉም በቀበሌ ደረጃ ገበያ መሄድ የሚችል፣ ሱቅ መሄድ የሚችል ሰው በእጁ ላይ ጓንት አድርጎ ያም ጓንት ነው ያዘ ይህም ጓንት ነው ያዘ ሰላም ቢባባልና የተረፈውን ንጽህናውን ቢጠብቅ ተግባራዊ ይሆናል።
ንጽህና ይጠበቅ እየተባለበት ባለ ሰዓት ውሃ የለም ማለት ምን አይነት አስቸጋሪ ነው። የክልሉ ውሃና ፍሳሽም በተራ ከሆነ የሚደርሰው ሌላው ሰፈር ላይ ሁለቴ ሶስቴ ደራርቦ ከሚልክ ለምን በየተራችን በአግባቡ ማግኘት ብንችል።
ውሃ የለም። ለእጅ ማስታጠቢያ ላይ ስሞላ በየቢሮ ቢቀመጥ ሌላው እኮ ጦም እያደረ ነው እኮ። ውሃ እኮ ችግር ነው እኮ ያለው እኮ። እንዴ ውሃ የማያገኝ ህዝብ እኮ ነው ያለው። እንዴት አድርጎ ነው ይሄን ነገር ተግባር ላይ ያውላል ብላችሁ የምታስቡት እናንተ?
ካለው ሀገራዊ የቤንዚን አቅርቦት እጥረት በላይ በቁጥጥር ማነስ ያለውን ውስን አቅርቦት በፍትሐዊነት ማግኘት እንዳልቻሉ አስተያየታቸውን ለክልሉ ብዙኃን መገናኛ ድርጅት የሰጡ የታክሲ አሽከርካሪዎች ገለጹ። የከተማው ሰላም ግንባታና ጸጥታ መምሪያ ከቤንዚን ስርጭቱ ጋር ተያይዞ የተፈጠረውን መጨናነቅ በማረጋጋት በፍትሐዊነት እንዲያገኙ እየሰራ መሆኑን አስታውቋል። ሙሉቀን ባልቻ ዝርዝር አለው።
እንደ ሀገር የቤንዚን አቅርቦት በቂ አለመሆኑን ቢገነዘቡም ለገበያ የቀረበውን በፍትሐዊነት ለማግኘት ሰልፍ ይዘው ቢጠባበቁም ተገቢ ቁጥጥር ባለመደረጉ ላላስፈላጊ መገፋፋትና እንግልት መዳረጋቸውን ያነጋገርናቸው የታክሲ አሽከርካሪዎች ገልጸዋል። በቤንዚን ስርጭቱ መስተጓጎል ከ2ና 3 ቀናት በላይ ስራ ለማቆም ተገደናል ያሉት የታክሲ አሽከርካሪዎች በችግሩ የተነሳ ከጥቁር ገበያ ለመግዛት የሚያደርጉት ሙከራም በኑሯቸው ላይ ከፈጠረው ጫና ባሻገር ለህብረተሰቡም ተገቢውን የትራንስፖርት አገልግሎት መስጠት እንዳልቻሉ ጠቁመዋል። የአሶሳ ከተማ አስተዳደር ንግድ ኢንዱስትሪና ትራንስፖርት መምሪያ ኃላፊ አቶ አብዱልከሪም አብዱራሂም የቤንዚን እጥረት ሲከሰት ስርጭቱን ፍትሐዊ ለማድረግ ከባጃጅ ማህበራት ጋር በቅንጅት ሲሰሩ መቆየታቸውን ገልጸው አሁን ላይ በከተማው የሚገኙ የባጃጅ ማህበራት በውስጥ ችግራቸው ስራ ላይ ባለመሆናቸው የንግድ መምሪያው ብቻውን ስርዓት ለማስያዝ እንደተቸገረ አስረድተዋል። የአሶሳ ከተማ ሰላም ግንባታና ጸጥታ መምሪያ ኃላፊ አቶ ኢሳም ዩሱፍ የቤንዚን እጥረቱን ተከትሎ እየተባባሰ የመጣውን መጨናነቅ ለማረጋጋት የጸጥታ አካላትን በማስተባበር ስርዓት የማስያዝ ስራውን እየሰሩ መሆናቸውን ጠቁመው እጥረቱ መሰል ችግር እንዳያመጣም ኩፖን የማዘጋጀትና ተያያዥ የቁጥጥር ስራዎችን ዘርፉ በሚመለከታቸው አካላት መሰራት እንደነበረበት ተናግረዋል። የክልሉ ብዙኃን መገናኛ ድርጅትም በችግሩ ምክንያት መጨናነቁና መገፋፋቱ በተፈጠረበት አካባቢ ባደረገው ምልከታም የተለያዩ የጸጥታ አካላት ስርዓት ለማስያዝ እየሰሩ ቢሆንም አሽከርካሪዎች የተሰበሰቡበት ሁኔታ በአሁኑ ሰዓት የኮሮና ቫይረስ ስርጭትን ለመግታት ከተሰጠው አቅጣጫ አንጻር አደገኛ መሆኑን ለመታዘብ ችለናል። የሚመለከታቸው የነዳጅ ማደያ ባለቤቶች፣ የንግድና ትራንስፖርት ተቋማትና ሌሎች የጸጥታ መዋቅሮች በመላው ዓለምና በሀገር ደረጃ ካለው የኮሮና ቫይረስ ስርጭት ስጋት አንጻር መሰል መጨናነቆች እንዳይከሰቱ ተገቢውን ክትትልና ቁጥጥር በማድረግ ኃላፊነታቸውን እንዲወጡ የክልሉ ብዙኃን መገናኛ ድርጅት ለመጠቆም ይወዳል።
በአሶሳ ከተማ የበጎ አድራጎት ማህበራት የኮሮና ቫይረስ ስርጭትን ለመከላከል በጎዳናዎችና በአስፓልት መንገዶች ላይ የከተማ ነዋሪዎችን እጅ አስታጥበዋል። ሰይድ ኢብራሂም ተጨማሪ አለው።
በአሶሳ ከተማ የኡማ በጎ አድራጎት ማህበር ሰብሳቢ ወጣት ሰኢድ አሊ እንደተናገረው ማህበሩ የኮሮና ቫይረስ ስርጭትን ለመከላከል አቻ ከሆኑት ኢሳና ሪሳላ በጎ አድራጎት ማህበራት ጋር በመቀናጀት ከአባላት ገንዘብ በማሰባሰብ ሳሙናና የውሃ ማጠራቀሚያ ዕቃዎችን በማቅረብ ወደ ስራ መግባታቸውን ተናግረዋል። አባላቱም ለአንድ ሳምንት በሚያደርጉት የበጎ አድራጎት ተግባር በከተማዋ ሕዝብ በሚበዛባቸው በ10 ፌርማታዎች ላይ የእጅ ማስታጠብ ስራን አጠናክረው እንደሚሰሩ ገልጸዋል። በበጎ ተግባር የተሳተፉ የኡማ ማህበር ወጣቶቹ በበኩላቸው እያከናወኑት ያለው ተግባር ማህበረሰቡ ስለ ቫይረሱ በመገንዘብ ንጽህናቸውን እንዲጠብቁ ለማስገንዘብ መሆኑን ገልጸው መንግስታዊና መንግስታዊ ያልሆኑ ተቋማትም መሰል ተግባራት ላይ በትኩረት እንዲሰሩ ጠይቀዋል። የኢሳና ሪሳላ በጎ አድራጎት ማህበር አባላቶችም ስርጭቱን ለመከላከል የእጅ ትጥበት ፕሮግራሙን አጠናክረው እንደሚያስቀጥሉ ገልጸው ህብረተሰቡም አፍንጫንና አፍን ከመነካካትና እርስ በእርስ ንክኪ ራሱን በመጠበቅ በጤና ባለሙያዎችና በሚዲያ የሚተላለፉ መልእክቶችን እንዲተገብሩ አስተያየታቸውን ሰጥተዋል። መረጃውን ያደረሰን የአሶሳ ከተማ አስተዳደር መንግስት ኮሚኒኬሽን ባህል ቱሪዝም መምሪያ ነው።
የተከበራችሁ ተመልካቾቻችን ለሰዓቱ የነበሩ ክልላዊ ዜናዎች እነኚህ ነበሩ። ስለተከታተላችሁን እናመሰግናለን። በድጋሚ ከቀሪ ፕሮግራሞቻችን ጋር አብራችሁን ሆኑ።